ጤና ይስጥልኝ፣ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ይህ በኢትዮጵያ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዛሬይቱ ኢትዮጵያ ነገን ዛሬ ዝግጅታችን ነው። የዛሬይቱ ኢትዮጵያ ወሳኝ ሀገራዊ ጉዳዮች ላይ ትኩረት በማድረግ ውይይትና ክርክር የሚደረግበት መድረክ ነው። በዛሬው ዝግጅታችን ሃይማኖት ለሀገር ሰላምና አብሮነት ላይ መሰረት አድርገን እንወያያለን። ፕሮግራሙን በመምራት እኔ ዶክተር ኢብራሂም ሙሉሸዋ አብሬያችሁ የምቆይ ይሆናል። ለውይይታችን የሚመለከታቸውን ባለድርሻ አካላት እዚህ ስቱዲዮ እንዲሁም በየክልል ስቱዲዮአችን ጋብዘን ውይይት የምናደርግ ይሆናል። ለውይይታችን መነሻ የሚሆን እዚህ ስቱዲዮ የጋበዝናቸው ሁለት እንግዶቻችን የመነሻ ሀሳብ ያቀርቡልናል። ቀዳሚ የመነሻ ውይይት ሀሳብ የሚያቀርቡልን የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ የሃይማኖት ተቋማት ለሀገራዊ ሰላምና አብሮነት ያላቸውን ሚና በተመለከተ የመነሻ ጽሑፍ የሚያቀርቡልን ይሆናል። ሁለተኛ ሀሳብ አቅራቢያችን ደግሞ አቶ ጌታዋ ደስታው ይሆናሉ። በሰላም ሚኒስቴር የሚኒስቴሩ አማካሪ የመንግስትና የሃይማኖት መለያየት መርህና የሃይማኖት ነጻነት የሚመራበት ስርዓትን በተመለከተ የሀሳብ መነሻ ያቀርቡልናል። ሁለቱንም ተመልካቾቻችን 10 10 ደቂቃ የምንሰጣቸው ሲሆን የመጀመሪያው አቅራቢ የመነሻ ውይይት ሀሳብ አቅራቢያችን ቀሲስ ታጋይ መነሻ ሀሳብ እንዲያቀርቡልን እጠይቃለሁ። አመሰግናለሁ።
አመሰግናለሁ ዶክተር ኢብራሂም። እንዲሁም በዚህ ወቅታዊ አንገብጋቢ በሆነ ርዕሰ ጉዳይ በሀገር ሰላም እንዲሁም በአብሮነታችን በቀጣይ የእጣ ፈንታችንም ጭምር የምንነጋገርበትና የምንጋራበት የጋራ መድረክ እንዲፈጠር የኢትዮጵያን ቴሌቪዥንን የዛሬይቱ ኢትዮጵያ አዘጋጅ ክፍልን ከልብ እያመሰገንኩ እንደ መነሻ እንዲሆን ሃይማኖቶች ለሰላምና ለአብሮነት ያላቸውን ሚና እንደ መነሻ አቀርባለሁ። እንደሚታወቀው በኢትዮጵያ ውስጥ ባለው context ከዓለም የምንለይበት በ percent ብንለካው ከ98% በላይ አማኝ የሆነባት ሀገር ነው ያለችን። እንደ አማኝ ካየነው ጥሩ አጋጣሚ ነው። ምናልባት ደግሞ በዚህ ልክ አማኝ ባለባት ሀገር በተወሰነ ደረጃ እዚህም እዛም የሚታዩ ሃይማኖትን ሽፋን ያደረጉ ግጭቶች፣ መበሻሸቆች የሚስተዋሉበት ክፍተቶችን ካየን ደግሞ እንዳለመታደል እንወስደዋለን። ምንም ይሁን ምንም ግን ስታቲክሱ የሚያሳየን የአማኝ ሀገር መሆናችንን የጋራ ልናደርገው እንችላለን። ይሁንና ኢትዮጵያ በሺህ ዓመታት ታሪክ በተለይም ክርስትናና እስልምና በኢትዮጵያ ውስጥ ከዛም በፊት ደግሞ በምናይበት ጊዜ ሃይማኖቶች በሀገር ሰላም ላይ በሀገር ጉዳይ ላይ የየራሳቸው የሆነ አሻራ አኑረዋሉ። ትርክቶቹ እዚህም እዛም የሚለያዩ ቢሆኑም እንኳን ቅሉ ነገር ግን በሀገር ጉዳይ ላይ ያላቸው አሻራ የሚናቅ አይደለም። በሀገር ሰላም ስንል የትኛውም የውጭ ወራሪ በሚመጣበት ጊዜ የሃይማኖት ልዩነት ሳይኖር በጋራ የመዋደቅ፣ ዳር ድንበርን የማስከበር፣ ልክ እንደ አድዋው የጋራ ድልን የተቀናጁበትን ሁኔታ ስንመለከት ሃይማኖቶች በስፋት ለሀገር ያበረከቱት አበርክቶ ቀላል የሚባል እንዳልሆነ እንረዳለን። ከዚህም ባለፈ ይሄ የሚመነጨው በሃይማኖት ውስጥ ያሉት በሰላም ጉዳይ የሚያካሂዱት አስተምሮን መሰረት አድርገው ነው ብለን እንወስዳለን። በየትኛውም ቤተ እምነት በክርስትናም በእስልምናም በሌላው ሃይማኖት እኔ እንደምወክለው ተቋም እኔ ጋር እንዳሉት ቤተ እምነቶች በሰላም ጉዳይ በየአስተምሮቻቸው ውስጥ የሚያካትቱ በየጸሎቶቻቸው ውስጥ የመጀመሪያ ተቀዳሚ ተግባር አድርገው የሚጸልዩባት ሀገር እንዳለችን ለሀገር ሰላም በጸሎትም የሚደግፏት ከመሆኑ አንጻር ጸልዩ በእንተ ሀገር እያሉ ለሀገር ሰላም ጸልዩ በቅዳሴውም በአዛንም በ church በጥሪያቸውም በተለያየ መንገድ ሀገርን የሚጠሩባት፣ ለሀገር የሚጸልዩባት፣ ለሀገር የሚቆምበት ሁኔታዎችን በምንመለከትበት ጊዜ ከፍተኛ አስተዋጽኦ እንዳላቸው እናምናለን። ይህ በአብሮነት ሂደት ውስጥ ደግሞ በማህበራዊ መስተጋብሮቻቸው በተለይ በኢትዮጵያውያን የክርስትናና የእስልምና እምነት ተከታዮች ዘንድ በሰላም በመተባበርና አብሮ በመኖር ባህል ያው ቅድም እንደገለጽኩት ለብዙ ዓመታት የቆየ ታሪክ ያለን እንደሆነ እሙን ነው። ይህንን በቀላሉ ለመረዳት በሃይማኖታዊ በዓላት ወቅት የክርስትናና የእስልምና እምነት ተከታዮች ጎረቤቶቻቸው የመልካም ምኞት መሰጣጣትን በዓለም ላይ የምናየው ኢትዮጵያ ውስጥ ብቻ ነው። እንኳን አደረሰ እንኳን አደረሰ የሚባባሉበት ኢትዮጵያ ውስጥ ነው። ይሄ አብሮነት የሚያጋምዳቸው፣ የሚያስተሳስራቸው፣ የማያነጣጥላቸው መሆኑን የምናይበት ነው። እንደ ሀገር አንድ ሀገር ሕዝብ እንግዲህ በማህበራዊ፣ በባህላዊ እንዲሁም ደግሞ በሃይማኖታዊ እና በፖለቲካዊ ግንኙነት ውስጥ ለሚታዩ ነባርና አዳዲስ ችግሮች መፍትሄ መስጠት የሚቻለው በቅድሚያ ተከባብሮ ተቻችሎ ወይንም በቋንቋ ይሄንን በእኛ ሃይማኖት ተቋማት ጉባኤ context ብዙ መቻቻል ላይ አንመክርም። መከባበርና መደናነቅን እንደግፋለን። በዚህም በሰላም አብሮ ለመኖር ፈቃደኛ የሆነ አስተሳሰብና አመለካከት በሁሉም ኢትዮጵያን የሆኑ ዜጋ ውስጥ ሲኖር ነው። እንግዲህ ዘመናትን አሳልፎ የመጣው ኢትዮጵያዊነት የአብሮነት መንፈስ በሃይማኖት ተቋማት መሪዎችና በምዕመናኑ አእምሮ ውስጥ ቋሚ ስፍራን እንዳይለቅ የየሃይማኖት መሪዎች ተከታዮች እርስ በርሳቸው የመመካከርና የመደጋገፍ የግልጸኝነትና የእውነተኝነት የፍትህና የይቅርታ መንፈስ መጠናከር ወሳኝነት አለው ብለን እናምናለን። ስለ አብሮነት ያው በእንግሊዘኛ tolerance የሚሉት ፈረንጆች ያው ትርጓሜ በየአንዳንዱ context ካየነው የየራሳቸው የሆነ definition የሚሰጣቸው ቢሆንም በብዙ መልኩ ስንመለከተው አብሮነት እሳቤ ነው ብለን እንወስዳለን። አስተሳሰብ፣ የአብሮነት የአስተሳሰብ፣ የእምነት፣ የዘር፣ የባህል፣ የብዝህነት እና ነፃነትን ማድነቅን መቀበልን ጭምር እንወስዳለን። ከዚህ አንጻር እንግዲህ በተለይ አራት መሰረታዊ ጉዳዮችን አብሮነት ሊይዝ ይገባል ብለን እናምናለን። የመጀመሪያው የሰው ልጅን በሰውነቱ አክብሮ መቀበልን፣ አብረን እንድንኖር ከፈለግን የመጀመሪያ ሰውን በሰውነቱ መቀበል መቻል ይኖርብናል ማለት ነው። የአብሮነት ዋነኛው መሰረት ማዕከሉ የሰው ልጅ ነው። ዘር ካልነው የሰው ልጅን ነው። እኛ ዘረኛ ከተባልንም ሰወኛነታችንን ነው እንጂ ምናልባት ሌሎች ፍጥረታትን በዘር በነገድ ከለየናቸው በዛ መንገድ ልንተረጉመው እንችል ይሆናል። ዞሮ ዞሮ ግን ሰውን በሰውነቱ የመቀበል ሂደት የመጀመሪያው ለአብሮነት ወሳኝ እንደሆነ የትኛውም ሃይማኖት ተከታዮች ወይንም የትኛውም ጎሳ አባል ይሁን ሰውን በሰውነቱ ክብር ሊቸረው እንደሚገባ አስረግጠው ይናገራሉ። ማን? ሃይማኖቶች። ሁለተኛው ብዝህነትን በጸጋ መቀበልን ነው። አንድ ሃይማኖት ለአንዱ ግለሰብ ነው የኔ ሃይማኖት አንድ ነው ሊል የሚችለው። ሁለትና ሶስት ሰው በአንድ ቤት ውስጥ ካሉ የተለያየ አመለካከት፣ የተለያየ ውበት፣ የተለያየ color፣ የተለያየ ቋንቋ፣ የተለያየ ጎሳ፣ የተለያየ እምነትም ሊኖረው ይችላል ብሎ መቀበል መቻል አለበት። እኔ ያመንኩትን እመን፣ እኔ የተከተልኩትን ተከተል፣ እኔ ያሰብኩትን አስብ ካለ አብሮነትን ሊሸረሽረው ይችላል። እዛ ጋር ሊቆም ይችላል። So ብዝህነትን እንደ ጸጋ አድርጎ መቀበል መቻል፣ እንደ ልዩነት አድርጎስ ብቻ ሳይሆን እንደ ጸጋ የአስተሳሰብ፣ የሃይማኖት፣ የዘር፣ የቆዳ፣ የቀለም፣ የጎሳ ብዝህነት በፈጣሪ ፈቃድና ይሁንታ የተከሰተ መሆኑን ቅዱሳት መጻሕፍቶቻችን ይሰብካሉ፣ ይነግሩናል። የአምላክ ፈቃድ ደግሞ ያው አይቀርምና ስለዚህ ሁሉንም ሰው በአንድ እምነት ስር ለማሳለፍ የሚደረግ አጓጉል ሙከራ ፈጣሪ ዓለምን የፈጠረበትን አግባብ እንደ መቃወም ሃይማኖቶች ይወስዳሉ። ሶስተኛው የሃይማኖትን ፍርድ ወደ መጪው ዓለም ማሸጋገር ወይንም ደግሞ ለፈጠረው ፈጣሪ መስጠት ፍርድን በየቤተ እምነቱ ባለን እምነት ነገሮችን ጀጅ ከማድረግ ይልቅ ያንን ነገር ሊፈርድ ሊኮንን ለሚችለው እንደ እምነት context ለሱ መስጠት። በዚህ ዓለም ውስጥ ያው የጽድቅና ኩነኔ ፍርድ የመስጠት መብት ያለው እንደምናውቀው እንደምናምነው የፈጣሪ ነው ብለን ሁላችንም እንወስዳለን። መብት ያለው አንድም ወገን እንደሌለው አስረግጠን የምናስተምረው የሃይማኖት ድርሳናት እንዳሉ እናውቃለን። የዚህ ፍርድ ባለቤትም ደግሞ አምላክና ፈጣሪ ብቻ እንደሆነ ፍርዱም ደግሞ ካለ እሱ ባለቤቱ እንደሚኮንን ለሱ አሳልፎ መስጠት ይገባል ብለን እንደ እምነት ተቋማት እናምናለን። ያንተ መንገድ ትክክል አይደለም፣ ተኮንነሃል። የኔ መንገድ ትክክል ነው፣ ጸድቀሃል የማለት mandate ለባለቤቱ መስጠትን አብሮነትን የበለጠ ሊያስተሳስር ይችላል። አራተኛው ፍትህ። የአብሮነት እንግዲህ ሌላው መሰረት ፍትህ ነው፣ ርትዕ ነው፣ እውነት ነው። ከአድሎ ጋር ቂምና ጥላቻ ይኖራሉ። እሳት እንጨትን እንደሚበላው አድሎና በደል ህብረትን ይበላል ብለን እናስባለን። የማህበረሰብ ሰላማዊ ህይወትንም ያናጋሉ ብለን እናስባለን። ሲብስም ግጭትንና ውድመትን ያስከትላሉ። ፍትህ ሲዛባ፣ ርትዕ ሳይኖር ሲቀር፣ ወደ አንድ ወገን ወደ ራስ የማድላት ጉዳዮች ሲከሰቱ አብሮነትን ይሸረሽራሉ። ያ ማለት ምንድን ነው? እኔነትን ብቻ እኛነትን የማያቅፍ የኔን ወገን፣ የኔን አካል፣ የኔን አምሳል፣ የኔ ዘር፣ የኔ የሚሉት ጉዳዮች ፍትህን ያዛባሉ፣ አብሮነትን ይሸረሽራሉ። ስለዚህ ወደዚህኛው ፍትህ ርትዕ ወደ ሰጠን አምላክ አማኝ ከሆን እኛም ማድረግ ያለብን እውነተኛ የፍትህ የርትዕ ሰዎች እንድንሆን ያደርገናል ብለን እናምናለን።
በጣም ቆንጆ የሆነ presentation ነው። ቀሲስ እንግዲህ የኢትዮጵያ ሕዝብ 98% ሃይማኖተኛ እንደሆነ ነግረውናል። ከዚህ ጋር አያይዘው ግን የሚያሳዝነው ይህ 90% የሚሆነው ሕዝብ እውነት የሃይማኖቶች የሚሉትን ይከተላሉ የሚለው ላይ ጥያቄ እንዳለ ሆኖ ብለውናል። የሁሉም ሃይማኖቶች መዳረሻ ሰላም መሆኑንም አጽንኦት ሰጥተው ነግረውናል። ሰላም የሁሉም ሃይማኖቶች ዋና አስኳል መስበኪያ መሆኑን ነግረውናል። በአጠቃላይ በጣም እናመሰግናለን። ቀጥሎ ሁለተኛ አቅራቢያችን ሀሳባቸውን እንዲያቀርቡ ልክ እንደ ቀሲስ time ዎትን በትክክል በመጠቀሞትም እናመሰግናለን። አቶ ጌታዋ ደስታው በሰላም ሚኒስቴር የሚኒስተሩ አማካሪ ሃይማኖትና መንግስት ያላቸውን ግንኙነት በተመለከተ ቀጥሎ መድረኩን ለእርስዎ ለቃለሁ።
እኔም አቀርበው የመንግስትና የሃይማኖት መለያየት መርህ ላይ የተወሰነ ሀሳብ ማንሳትና ሁለተኛ ደግሞ የሃይማኖት ነጻነት እንዴት አድርገን ነው ማስከበር ያለብን የሚል ሁለተኛ ጉዳይ ላይ ትኩረት በማድረግ ነው የሚሆነው። እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ እንዳቀረቡት በእኛ ሀገር በርካታ ብዝሃነቶች አሉ። የቋንቋ ብዝሃነት አለ፣ የባህል ብዝሃነት አለ፣ የብሔር ብሔረሰብ ብዝሃነት አለ፣ የሃይማኖትና እምነት ብዝሃነት አለ። ብዝሃነቶቻችን በርከት ያሉ ናቸው። እነኚህን ብዝሃነቶች መሰረት በማድረግ አሁን በስራ ላይ የሚገኘው ህገ መንግስት ሃይማኖትን በሚመለከት ያስቀመጠው ድንጋጌ አለ። ይሄ ድንጋጌ በመሰረቱ የዜጎችን መብት መሰረት የሚያደርግ ነው ድንጋጌው። ምክንያቱም የሃይማኖቶቹ ባለቤቶች ዜጎች ናቸው እና የመሰረታዊ ሀሳቡ መነሻ የዜጎች መብት ሆኖ ዜጎች ደግሞ የሚፈልጉትን ሃይማኖት የማመን የማምለክ በጋራም በተናጠልም ይሄ መብት ስላላቸው ይሄን መብት መነሻ በማድረግ በህገ መንግስቱ አንቀጽ 11 ላይ አንደኛ መንግስትና ሃይማኖት የተለያዩ ናቸው ብሎ ያስቀምጣል። ሁለተኛ ደግሞ ከዚህ ሀሳብ ጋር አያይዞ የሚያነሳው መንግስታዊ ሃይማኖት የሚባል አይኖርም ብሎ በዚሁ ድንጋጌ ስር ሁለተኛው ላይ ያመላክታል። በሶስተኛው ንዑስ አንቀጽ ላይ የሚያስቀምጠው መንግስት በሃይማኖት ጉዳይ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚል እነኚህን ድንበሮች አስቀምጧል። ይሄ ሀሳብ ብዙ መድረኮች ላይ የሚነሳበት ነገር አለ። የሚነሳበት ነገር ምንድን ነው? ህገ መንግስቱ ስለ መለያየት ነው እንጂ አንድ ስለሚያደርጉ ነገሮች እዛ ውስጥ የሚመለከተው ነገር የለም በሚል የሚያነሱ የሚከራከሩ ወገኖች አሉ። የሆነው ሆኖ ምንድነው ሃይማኖት እና መንግስት የየራሳቸውን ነጻነት እንዲጠብቁ የየራሳቸውን ነጻነት እንዲያስከብሩ ነው እነኚህ ፍሬ ሀሳቦች እዚህ ላይ የሚያስቀምጡት። ይህ ሆኖ የጋራ አጀንዳ ደግሞ አላቸው። ቀሲስ ሲያስቀምጡት እንደነበረ የጋራ አጀንዳቸው የሀገር ጉዳይ አንዱ የጋራ አጀንዳ ነው። የህዝብ ጉዳይ እና የሰላም ጉዳይ የጋራ አጀንዳ ነው። የልማትና የእድገት ጉዳይም የጋራ አጀንዳዎች ይሆናሉ። ዋናው ነገር ያለው እነኚህን ነገሮች የሁለቱንም ተቋማት ነጻነት በመጠበቅ እንዴት አድርገን ስራ ላይ እናውላቸዋለን የሚለው ነው የሚሆነውና ወደፊትም ብዙ መምከር፣ ብዙ መወያየት፣ ግልጽነት ያለው መዳረሻ ላይ መድረስ ያለብን በእነኚህ point ኦች ላይ ነው የሚሆነው። ጠቅላላ ሃይማኖቶቹና በእኛ ሀገር ውስጥ መንግስት ምንም የማይደራረሱበት አይነት ነገር ይኖራል ተብሎ አይታሰብም። የትም ሀገርም የለም። የሀገር ሰላም ጉዳይ ሲነሳ፣ የሀገርን ሰላም የሚመለከት ነገር ሲነሳ ሃይማኖቶች ከመንግስት ጋር ይወያያሉ፣ ይነጋገራሉ፣ ምን እናድርግ ይላሉ። ምክንያቱ አገርን የማዳን፣ ህዝብን የማዳን፣ ሰላምን የማስጠበቅ በዚህ ተቋማት ውስጥ የተሰባሰበ ህብረተሰብ ጉዳይ በመሆኑ ጭምር ነው ይህም የሆነው። እና እዚህ አካባቢ ያለውን ወደፊትም ማጥራት ያለብን እዚህ አካባቢ ያሉትን ግልጽ ያልሆንባቸውን ነገሮች የበለጠ ግልጽ ማድረግ የሚገባ እንደሆነ ነው።
ይሄንን ወስደን አሁን በሀገራችን የተወሰነ figure ለመስጠት የሃይማኖት ብዝሃነታችን የሃይማኖት አደረጃጀቶች በአጠቃላይ ወደ 2000 የሚጠጋ አደረጃጀት አለ። ይሄ አደረጃጀት ትልቁ የብዝሃነታችን መገለጫ ነው። ምክንያቱም ቅድም ቀሲስ ሲያነሱ እንደነበረ በእኛ ሀገር ኢትዮጵያውያን በየፍላጎታቸው የራሳቸው የሆነ እምነት ያላቸው በመሆኑ ነው። ይሄንን ተወስዶ እነኚህ አደረጃጀቶች ደግሞ እስካሁንም በጋራ ሰላም ጉዳይ፣ በጋራ ልማት ጉዳይ በተጨባጭ ከመንግስት ጋር አብረው በሚሰሩባቸው አጀንዳዎች ላይ አብረው ሲሰሩ ቆይተዋል። ወደፊትም ይኸው ተጠናክሮ ሊቀጥል የሚችል እንደሆነ ግን ደግሞ አንዱ የሌላውን ነፃነት በሚነካ መንገድ እንደማይሆን የሁሉም መዳረሻ የህዝብ ተጠቃሚነት፣ የሀገር ደህንነት እና ሰላም፣ የሀገር ልማት እና የዜጎች መብት በተሟላ ሁኔታ መከበር ስለሚሆን ማለት ነው። ይሄንን ተወስዶ እንደዚሁ በአንቀጽ 25ም ላይ የሚያነሳልን ነገር አለ። ህገ መንግስቱ የእኩልነት ያነሳል። የእኩልነት መብት፣ ይሄ የእኩልነት መብትም የዜጎች መብት ነው። እኩልነታቸውን በቋንቋ፣ በሃይማኖት፣ በዘር በመሳሰለው ነገር እንዳይነካ ከፍ ባለ ክብር ደንግጎ ያስቀመጠበት ሁኔታ ነው ያለው። በተጨማሪም በአንቀጽ 27 ላይ ደግሞ ሄድ ብለን ስናየው ዜጎች በህግ ፊት ማንኛውም ሰው የማሰብ የህሊና ነጻነት የመሰለውን አመለካከት የመያዝና የማመን መብቶች አሉት። ይህንን መብቶች ደግሞ ህገ መንግስታዊ ድንጋጌው አረጋግጧል ማለት ነው። እንግዲህ ከማምለክ አንጻር ካየነው በጋራ ቅድም እንዳልኩት በተናጠልም ሰው ሊያመልክ ይችላል። በዚህ መነሻነት ሊደርስበት የሚችል መገለል እና ሌሎች አደገኛ ሁኔታዎች እንዳይኖሩ ህገ መንግስታችን ይከለክላል። በዚህ መነሻነት ምንድነው ከተባለ እንግዲህ እነኚህ ነጻነቶች የማይገፉ የማይገሰሱ ናቸው። አንዳንዴ ከተለያየ አቅጣጫ የሚነሱ እዚህም እዛም የሚያስረግጡ ደካማ አመለካከትና ተግባራት አሉ። ወደፊት እነኚህን እየታገሉ ማስተካከል የሚጠይቅ መሆኑና የእነኚህ የሃይማኖትና እምነት ነጻነት የሚመራበት መርህም እነኚህን መሰረት ያደረገ መሆኑን መነሻ በማድረግ እንደ ሚኒስቴር መስሪያ ቤት በዚህ መርህ ላይ ተመስርተን ነው ስራችንን የምናከናውነው። አመሰግናለሁ።
ከዚህ በኋላ እንግዲህ የምንሄደው ወደ አስተያየት መስጠት ነው። ከየክልሉ ካሉ ስቱዲዮዎች 3 3 ደቂቃ እሰጣለሁ።
የኢትዮጵያ ሕዝብ አንድ ነው። የተለየ ሕዝብ የለንም። አንድ ሕዝብ ነው። የሚያለያየን በሃይማኖት አካባቢ ያለው ነገር ሃይማኖት አለ የሚያለያየን። ሃይማኖታችን ፈጣሪን ማመስገንና ፈጣሪን ማመን ስለሆነ በሃይማኖት ምክንያት የሀገራችንን አንድ የሆነን መምራት ካልሆነ በስተቀር በየሃይማኖት መምራት አይቻልም። የሃይማኖት ጉዳይ ደግሞ የምድራዊ ስራ ሳይሆን የሰማያዊ ሕግ የሚተዳደር ደንብ ነው። ምድራዊ ሕግ አለ፣ ሰማያዊ ሕግ አለ። ለዛ መምሪያ አለን። ሰማያዊ ሕግ ጠንቅቆ የሚያውቁ ምእመናን ናቸው። ምስልምና ሃይማኖት የሚከተሉ መጽሐፍ አላቸው፣ የክርስቲያን መጽሐፍ አላቸው። በየሃይማኖቱ መምሪያ አለ። የምድራዊ መምሪያ ሳይሆን የሰማያዊ መምሪያ ነው የምንገበረውና ሃይማኖት የተነሳ አገራችንን ኢትዮጵያን መለያየት አይቻልም። በስራ፣ በልማት፣ በትምህርት፣ በንግድ የማንኛውም ሃይማኖት ቢሆን አንድ ሆነን ተሳትፈን ተባብረን ሰርተን የሀገራችን መበልጸግ ካልሆነ በስተቀር በየሃይማኖቱ እንከፋፈለን ካለን አገራችን ትጎዳለች የሚል ሀሳብ ይኖረኛል። በሃይማኖት እንለያይ እንጂ በስራ አንድ ላይ ሆነን መስራት አለብን። የሀገራችን ሕግና ደንብ አንድ ሆነን ማክበር አለብን።
ጥሩ የሆነ የአባታዊ ምክርም አስተያየትም ሰጥተውናል። ወደ ሌላው ተሳታፊያችን እንሂድ እስቲ።
ሰላም እረፍት ነው። ሰላም እስትንፋስ ነው። ሰላም ምግብ ነው። ሰላም ለሰው ልጆች ብቻ ሳይሆን ለስነ ፍጥረት ሁሉ እጅግ በጣም አስፈላጊ ነው። ስለዚህ በምንኖርበት ዓለም በተለይም ደግሞ በሀገራችን በኢትዮጵያ ሁላችንም ኢትዮጵያውያን ሰላም እጃችን ላይ ነው ያለ። እኛ ራሳችን ካልጠበቅ ነው ማንም ሊጠብቀው አይችልም። ከእጃችን ሲወጣ የሚሆነው ነገር ደግሞ ከባድ ስለሆነ እኛን ራሱ ከቤት ያወጣናል። የሃይማኖት ተቋማት መሰረታዊ መልእክት ክቡር ጠቅላይ ዋና ጸሐፊው እንደገለጹት ሊቀ ትጉሃን ዋናው የሁሉም ቤተ እምነቶች መልእክት ሰላም ነው። የፈጣሪም ዋናው ለፍጥረት ዓለም የሰጠው ሰላም ነው። ስለዚህ ሰላምን ሁልጊዜ እንሰብካለን። እግዚአብሔር ካልጠበቀ ሀገርን ጠባቂ በከንቱ ነው የሚደክመው። ቅድም በደንብ ሲገልጹ ነበረ። ጸልዩ በእንተ ሀገር ጸጋዋ ሰላመ ለሀገሪትነ ኢትዮጵያ፣ ለሀገራችን ለኢትዮጵያ ሰላምን፣ ሌላው ቀርቶ ዳር ደንበር ለሚጠብቁ ወታደሮች፣ እንዲሁም ምዕራገ ጸሎት በሆነው በስርዓተ ቅዳሴው ላይ በጸሎተ ቡራኬ ጸሎት ላይ ሰላምን በተለይም ደግሞ ስልጣንም ከእግዚአብሔር ዘንድ ስለሆነ ለኃያላኑ ልቦናን መስጠትን ለመንጋው እንዲራሩ ሁልጊዜ የምልጃ ጸሎት ታቀርባለች። ካህኑ በአንድ ቅዳሴ ላይ ከ20 በላይ እጆቹን አንስቶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይላል። እግዚአብሔር ለዓለም ሰላምን የሰጠበት ቀን የሚታወጅበት ነው። በዝግ ቤት ገብቶ ፈርተው ለነበሩት ሁሉ ሰላም ለእናንተ ይሁን ያለበት ማለት ነው። እና በአጠቃላይ ቤተ እምነቶች እኔ በጣም ነው የገረመኝ። ቅድም ሊቀ ትጉሃን ሲገልጹ 98% የሚሆን አማኝ ያለበት ሀገር የራሱ የሆነ doctrine አለው። እያንዳንዱ እምነት ዶግማ፣ ቀኖና፣ ስርዓት ወይም ደግሞ ትውፊት ጭምር አለው። እነዚህን እንዲጠብቅ በየቤተ እምነቱ ትምህርት ይሰጣል። ያን ተቀብሎ ተግባራዊ ከማድረግ አንጻር ግን ብዙ ጊዜ ከተከታዮች ከምዕመናን መልእክትም ከምናስተላልፈው የሚታዩ ክፍተቶች የመፈጸም ጉድለቶች አሉ እንጂ ቤተ እምነት ባለበት ሀገር ይህን ያክል እምነት ቅድም ደግሞ አቶ ጌታዋ ከሰላም ሚኒስትር ሲገልጹልን ወደ 2000 ያላነሱ የቤተ እምነቶች አደረጃጀቶች እንዳሉ ሁሉ ገልጸዋል። እነዚህ ሁሉ ባሉበት ግን የእርስ በርስ በጎሪጥ መታየት ነው ያለው። መከባበር የሚባል የለም። ለምሳሌ ቀሲስ ከገለጹልን አራት መሰረታዊ ነጥቦች አንዱ የሃይማኖት ፍርድ ለባለቤቱ መስጠት ሲገባ ራሳቸው ምድራዊ ዳኛ ሆነው በፈጣሪ ቦታ ራሳቸውን አስቀምጠው አንተ ጸድቀሃል፣ አንተ ተኮንነሃል የሚሉ እርስ በርስ የሚያጋጩ የሃይማኖት መሪዎች ሳይቀሩ አሉ። ይህን ደግሞ ማየት መመልከት ይቻላል። ስለዚህ ሰላምን ለመጠበቅ መጀመሪያ ሰላም ላይ አተኩረን መስራት ያለብን የሃይማኖት ተቋማት የቤተ እምነቶች መሪዎች ነን።
መጋቢ ሃይማኖት እንዳለው አገኝ በጣም ለሰጡን ወሳኝ የሆነ መልእክት በጣም እናመሰግናለን። አሁን ደግሞ ወደ ሌላው ወደ ወላይታ ሶዶ እንሄዳለን።
እምነት የግለሰብ ነው፣ ግሉ ነው። ሰው በእኔ እምነት ካልሄድክ የሚል ነገር በጫና የሚመጣ ነገር ወደ እምነት የሚያስኬድ አይደለም። ለሰላም መጀመሪያ ፈጣሪ አምላክ ሰላምን ነው። ስለ ሰላም ጸልዩ ነው። ስለ ሰላም ኑሩ ነው። በሰላም ከኖርን፣ በሰላምና በአንድነት ከኖርን፣ ከተመካከርን አገራችንን እንገነባለን። አሁን ካለችበትም ከፍ እናደርጋታለን።
በአፍሪካ ብቻ ሳይሆን በዓለም የምትደመጥ አገር እናደርጋታለን። አንድ አገር አንድ ሃይማኖት የሚባል ቀርቷል። ሰው ራሱን ካወቀ ወዲህ ወደ እግዚአብሔር መጸለይ የሚችለውን ያህል መሄድ ነው እሱ። ስለዚህ በሄደበት ቦታ ሁሉ እግዚአብሔርን ስም አንስቶ መልካም ስራ፣ መልካም ምክክር፣ መልካም ልማት እያደረገ ሲሄድ የአንድነቱ ጉዳይ ይመጣል። እንግዲህ አብይ ሃይማኖቶች ያው እንግዲህ ክርስትናና እስልምና ናቸው። ሁለቱም በአክብሮት ኑረዋል እስካሁን ድረስ። ማምለክ የግሉ ነው። ቦታ መያዝ፣ መሯሯጥ፣ አንዱ አንዱን ማንቋሸሽ ይሄ ያልመጣ ያልነበረ ነው። ቅዱስ ቃልም ቅዱስ ቁርአንም ላይ ያልሰፈሩትን ነገሮች እና ስናደርግ ወዴት ነው የሚወስደን? ወደ ኃጢአት ነው የሚወስደን። ልማታችን ይቀራል፣ ሰላማችን ይቀራል፣ መመካከርና ሀገርን የመገንባት ጉዳይ ይቀራል። የኛ ውበት እኮ አብረን ስንኖር፣ ፈጣሪን ስናመልክ፣ ለልማት ስናስብ፣ ለአንድነት ስናስብ፣ ስንመካከርና ስንወያይ ችግራችን ፈተን አህጉራዊ አገራዊ ብቻ ሳንሆን ከፍ ብለን ወደ አህጉራዊ ደረጃ ስንሄድ በጣም የሚያስመሰግን ተግባር መፈጸም መቻል አለብን። ስለዚህ የሃይማኖት አባቶች በጋራ ምክክር እያደረጉ አገር ሰላም የሚሆንበትን መንገድ መቀየስ፣ በአስተምህሮታቸው ፈጣሪን ፈራ እግዚአብሔርን ተከትላችሁ ሰውን ሳትኮንኑ ሳትበድሉ ቀጥ ብላችሁ እግዚአብሔር በሰጣችሁ አእምሮ አገርን እያለማችሁ ልጆቻችሁን እያሳደጋችሁ አረጋውያንን እየጦራችሁ ከመንግስት ጎን ቆማችሁ ለመንግስት ምክር እየሰጣችሁ ሂዱ ነው እንጂ የኔ ሃይማኖት ከዚህኛው ይበልጣል፣ ያ ሃይማኖት ከዚህኛው ያንሳል የሚል አስተምሮት የሚያስተምሩት መንገድ ላይ መኖር የለብንም።
በጣም እናመሰግናለን። ከወላይታ ስቱዲዮ አቶ ሰይፉ ለታ የሀገር ሽማግሌ ለሰጡን ቆንጆ አስተያየት በጣም እናመሰግናለን። ተመልካቾቻችን እየተከታተላችሁት የምትገኙት የዛሬቱ ኢትዮጵያ ነገ ዛሬ ዝግጅታችን ነው። አሁን ደግሞ ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ።
ዛሬ የተዘጋጀው ዝግጅት ጥሩ ነው። በዚህ ጉዳይ ላይ በተለይም ከሀገር ጋር፣ ከሀገር ደህንነት ጋር፣ ከሀገር ሰላም ጋር አያይዘን ያነሳ ነው ወይም ደግሞ የተነሳው አጀንዳ የሚያወያይ ነው። ጥሩ ነው ብያለሁኝ። እንግዲህ የሃይማኖት ተቋማት ተግባራቸው መሆን ያለበት አንደኛ ሰላምን መስበክ ነው። እርቅ እንዲኖር ማጠናከር ነው። ቅድም ተጠቅሷል። ኃጢአትን ማራቅ ነው ወይም ደግሞ ኃጢአት ሰው እንዳይሰራ ማስተማር፣ ማከባበርን እንዲሁም ደግሞ ልማትም እንዲስፋፋ አስተዋጽኦ ማድረግ፣ የሰው ልጅ ደግሞ በትምህርት ወይም በጥበብ አእምሮ እንዲበለጽግ እነዚህን ሁሉ የማድረግ ኃላፊነት ይኖራቸዋል የሃይማኖት ተቋማት ማለት ነው። እና በዚህ ልክ በምናይበት ጊዜ በተጨባጭ ይህ ነገር ይሰራል ብለን ብንወስድም አልፎ አልፎ ግን የሚዛነፍባቸው ቦታዎች ይኖራሉ ብለን እንወስዳለን። አሁን ለምሳሌ ከክፍለ ሀገር የነበሩ አባቶቻችንን በሚናገሩበት ጊዜ ከመድረክም ሲነገር አንዱ የአንዱን በማበላለጥ ወይም በማንቋሸሽ የሚደረግ ስብከት ወይም ደግሞ አስተምህሮ በዛ ልክ መሄድ የለበትም፣ በመከባበር መሆን አለበት የሚል ተነስቷል። በተጨባጭ አንድ ነገር እነግራቸዋለሁኝ፣ ትምህርት ይሆናል ብዬ ነው። የፌዴራል ጉዳዮች ሚኒስቴር ነበረ በዛን ጊዜ የሃይማኖት ተቋማት የሚስተናገዱበትና ስብሰባ ነበረን። በኋላ በእርግጥ ፍትህ ሚኒስቴር ተወካይን እጠይቃለሁኝ፣ ጥያቄ ይኖረኛል። በየጊዜው ቢያንስ በአመት ሁለት ጊዜ ወይም ሶስት ጊዜ የተለያዩ የሃይማኖት ተቋማት እንዲገናኙ ይደረግና ውይይት ይደረግ ነበረና አንዳንድ ጊዜ እንደዚህ ሌላውን በማንቋሸሽ የራስን ጥሩነት ማስተማር ጥሩ ነው፣ ሌላውን ደግሞ degrade ማድረግ ችግር ፈጥሯል ተብሎ በሚነሳበት ጊዜ ከአንድ ሃይማኖት ተቋም የመጣ አንድ 30 እድሜው 30 የገባ ወጣት አይ የሌላውንማ ጉድለትና ጉድለቱን እንዲሁም በማንቋሸሽ ራሱ ካላስተማርኩ ምኑን አስተማርኩ ማለት ነው፣ ወይም ደግሞ ምኑን ሰውን አዳንኩ ማለት ነው አይነት እና በእርግጥ ሁሉም መልስ ሰጥቷል እንደዛ መሆን እንደሌለበት። ነገር ግን still እንደዚህ አይነት ነገሮች አልፎ አልፎ ይታያሉ ለማለት ፈልጌ ነው። ስለዚህ አንድ መናገር የሚፈልገው ነገር የሃይማኖትና የመንግስት መለያየት in principle በህገ መንግስቱም አለ። Practically እነዚህ ነገሮች የሚጣሱበት ጊዜ አለ እና ስለዚህ አንዳንድ ጊዜ መንግስትም ተጨባጭ በሆነ ምክንያት ሊሆን ይችላል የሚገባበት ሁኔታ አለ። አንዳንድ ጊዜ የሃይማኖት ተቋማትም ከኃላፊነታቸው በላይ ሄደው በመንግስት ጉዳይ ውስጥ አንዳንድ ጊዜ ተሳስቼ እንደሆነ ታርሙኛላችሁ፣ የሃይማኖት ተቋማት መሬት እስከ ማደል የተደረሰበት ጊዜ ነበርና እነዚህ ነገሮች ኃላፊነት በዛ ልክ የሚመጣ ነው ወይ? የኛ ስራ የሃይማኖት ተቋማት ስራ ነፍስን ማዳን አሁን ያስቀመጥናቸውን ነገሮች ማስተማር ነው ወይስ በዛ ልክ እስከዛ መሄድ ነው የሚለው ጥያቄ ነው የሚሆነው ማለት ነው። እነዚህ አደረጃጀቶች ራሱ ለመግባባት ተገቢ ነው ወይ ይላሉ። ሁሉም ሰርቲፊኬት ማደሉ ወይ በ doctrine ኡ መልክ ለምሳሌ አለ፣ በዛ ልክ ማድረጉ ነው። ለግለሰቦች ገና 100 ሳይሞላ ስንቃወም ነበረ፣ ግን አሁን 2000 ደርሷል። እሱ ራሱ ለመግባባት ምን ያህል አስተዋጽኦ ያደርጋል?
እናመሰግናለን ዶክተር።
አንድ ሃይማኖት የራሱን ሃይማኖት challenge አድርጎ የሚታረመውን እንዲታረም መናገር ይችላል። ግን አልፎ ተርፎ በሌላው ሃይማኖት ላይ መናገር ግን ህገ መንግስቱም አይፈቅድም። ስለዚህ ይሄ ውይይት ሰፋ ያለ ውይይት ያስፈልገዋል ለማለት ነው። እንግዲህ ይሄንን ለ panelist መሪያችን መናገር ፈልጋለሁ። በሁለተኛ ደረጃ አቶ ጌታዋ በተለይ ባቀረቡት የመናገር ነፃነት እንዳይታገድ ህገ መንግስቱ ይጠብቃል የሚለው በጣም ትልቁ ነገር ነው። እንደ ወንጌል አማኞች በተለይ መናገር የምንፈልገው ትልቁ ነገር ቢኖር ምንድን ነው? የሌሎችን ሃይማኖቶች ማክበር አለብን፣ ማንቋሸሽ በፍጹም እንደሌለብን እናምናለን። እና ነገር ግን ትልቁ ነገር ወደፊትም የምንፈራው ነገር ምንድን ነው? ይሄ የመናገር ነፃነት፣ የህሊና ነፃነት የሚለው ነገር በተለይ ብዙ ግፊት እየተደረገበት ማለት ነው። እና እሱ ነገር ላይ ማለቴ የበለጠ የምናደርገው ከሆነ ነፃነቱ እየተገፈፈ ነው የሚሄደው። ስለዚህ በተለይ ቅዱስ መጽሐፍም እንደሚናገረው ለፍጥረት ሁሉ ወንጌልን ስበኩ ነው የሚለው። ይህንን የመናገር ነፃነቱ መከልከል የለበትም። ግን የሰዎችን ሃይማኖት አክብረን እምቢ ለማለትም ለመቀበልም ነፃነታቸው ተከብሮ መነገር አለበት። ግን አለመናገር በተለይ ይሄንን ነገር አትናገሩ የሚለው ግን ወደፊት በተለይ ጠንክሮ ወይም ደግሞ ከሮ እንዳይመጣ ለማሳሰብ ፈልጌ ነው።
ከነበርኩበት አስተሳሰብ ምንም አይነት ፍልስፍና ይኑረኝ ወደ አንድ ስጠጋ ሰላም ፍለጋ ነው የምመጣው እና እምነቶች የሰላም ምንጭና አስተማሪ እንደሆኑ ይታወቃል። የትኛውም መጽሐፍ ላይ የትኛውም የሃይማኖት ትምህርቶች በርካታ ሃይማኖቶች አሉ በዓለማችን ላይ በፍጹም የጦርነት፣ የግጭት፣ የመገፋፋትን ትምህርት የሚሰጥ የትም የለም። እንግዲህ ሰላም ከፍርሃት ነፃ መሆን ማለት እኮ ነው። ሰላም ከጦርነት፣ ከግጭት፣ ከጥላቻ፣ ከሁከት፣ ከእኔነት ብቻ ነፃ የመሆን አርነት ነው ብዬ ነው የማስበው። እኔ ብዙ ጊዜ በሃይማኖቶች መሪዎች አካባቢ ወይም በሃይማኖት አስተማሪዎች አካባቢ ግጭቶች የሚፈጠሩት ወይም ግጭት ቀስቃሽ ንግግር የሚናገሩት ያመኑትን ነገር በውል የማያውቁ መስበክ ያልቻሉ ናቸው። መጽሐፍ ቅዱስ ላይ ሲናገር እኮ ስለ ክርስቶስ ኢየሱስ እንናገር ቢባል ይጻፍ ቢባል ዓለም እንኳ ልትሸከመው አትችልም የሚል ነው ትምህርቱ ራሱ። መጽሐፉን ስለ እሱ ብቻ ላውራ ቢባል ስለ ክርስቶስ መስበክ ወይም ሌሎም ሃይማኖት ስለ ሃይማኖቱ የሚሰብከው ሲያጣ ነው ሌሎች አካባቢ ላይ አንደበቱን የሚከፍተው። ታዲያ ይሄ እንዲህ አይነት ሰዎች መስበክ ከቻሉ እድሜ ልካቸውን የማያልቅ ሃይማኖት እኮ አያልቅም። በርካታ ቢሊዮን ሰዎች እያንዳንዱ ሃይማኖት ተከትሎታል እና የሚሰብኩት ካጡ፣ የሚናገሩት ካጡ፣ የሚያምኑበትን መግለጥ በፍቅር ካልቻሉ ቢያቆሙ ነው የሚሻለው እንዲህ አይነት ሰዎች።
የአደባባይ ፕሮግራሞች ሲካሄዱ ሙስሊም ወንድሞች በጥምቀት ጊዜ ይረዱ ነበር። እንደዚህ አይነት ባህሉንም ከፍ ያለ ሀገር የሚያክል ስራ መስራት አለብን። ለምሳሌ እኔ የኳስ ሜዳ ልጅ ነኝ፣ ቢላል መስጊድ ያለበት ማለት ነው። ቢላል ሙስሊም ነው፣ ነገር ግን የሀበሻ ዝርያ ነው ያለው። እንደ ክርስቲያን እኔንም የሚያኮራኝ ነገር ነው። እንደዚህ አይነት ትልቅ ቴሌቶን ተዘጋጅቶ ሙስሊሙ ብቻ አይደለም ክርስቲያኑም የሚያዋጣበት፣ ክርስቲያን ባለሀብት የሚሰራበት እንደዚህ ትልቅ ስራ ሰርተን ለዓለም ማሳያ የሚሆን ነገር ማድረግ መቻል አለብን። ይሄ positive psychology ይባላል። ስለ ሰላም በመስራት በተዘዋዋሪ ጦርነትን መቃወም ነው።
ሶስተኛው ደግሞ እታችኛው generation ላይ ልንሰራ ይገባል። መጽሐፍ ቅዱስ ምን ይላል? ሕጉን ስርዓቱን በታች ካስተማርከው finally ከፍ ሲል ከዛ ፈቀቅ አይልም ይላል። ስለ ሰላም የሚናገሩ፣ ስለ ሰላም የሚሰብኩ ትውልዶችን ማፍራት ያስፈልጋል። ከታች ጀምሮ መስራት አለብን።
በተለያዩ ማህበራዊ ጉዳዮቻችን ተሳስረው በጋራ የኖሩባት ሀገር ናት። ይሄ ትልቅ ተምሳሌት ነው። አሁናዊ ሁኔታዋን ደግሞ ስናይ አንዱ እንደ ሀገር የምናስባቸውን ሀገራዊ ትልሞች እንዳናሳካ ደንቃራ ሊሆኑ የሚችሉ መከፋፈሎች፣ በሃይማኖቶችን የመጠቀም አዝማሚያዎች እናያለን። ያልተገቡ ፉክክሮች፣ ያልተገቡ መካረሮችን እናያለን። ምናልባት ይሄ ሃይማኖቶችን ቅድም ተሳታፊዎች አንስተውታል፣ የማበላለጥ majority minority አይነት ዝንባሌ እነዚህን በደንብ መታሰብ እና ሊሰራበት የሚገባ ነው። ሌላው የደህንነት ትርክት ላይ በደንብ ልንሰራ ይገባል። ደህንነትን ለማስጠበቅ ሃይማኖት በአንድ በኩል የምንመካው የምንታመነው ፈጣሪን እንደሆነ ያስተምራል። በሌላ በኩል ደግሞ ወደ የትጥቅ ትግሎችን ነፍጥ ይዞ የመሄድ መሳሪያ በመሳሪያ መታገልን ነገር የመደገፍ ደግሞ ዝንባሌዎች ይታያሉ። ስለዚህ የትኛውን የምንፈልጋቸውን ነገሮች በኃይል ማግኘት ሳይሆን በድርድር፣ በሰላም፣ በምክክር፣ በውይይት ማግኘት እንችላለን። ስለዚህ ይሄንን እዚህም ላይ ስራ ይፈልጋል። ሌላው ምናልባት ሃይማኖትን ተጠቅሞ ሰላማችን እንዲናጋ የሚሰሩ አካላት ለምንድን ነው ሃይማኖት ላይ ትኩረት የሚያደርጉት የሚለውን በደንብ ማሰብ ያስፈልጋል። ሃይማኖት ተቋማት ከተመሰረተ በኋላ በጣም በርካታ ይበል የሚያሰኝ በጎ ነገሮች አሉ። አሁንም መጠናከር ያለባቸው በሮቻችንን ለምክክር ለውይይት መክፈት መቻል አለብን። መተዋወቅ አለብን። እኔ ላሊበላ ቅርብ ጊዜ ነው የሄድኩት። 7-8 ዓመት አልሄድኩም ነበር። እኔ ወንጌል አማኝ ነኝ። የኔ በጣም ቆጨኝ ከዛ ቤት ባለማወቄ። የኔ ነው፣ ሌላውም የኔ ነው፣ ሁሉም የኔ ነው። እንደ ኢትዮጵያዊ ይመለከተኛል እና የሚደንቅ wisdom ጥበብ የሚታይበትና የነከል የምንላቸውን የኛ የጋራ የማድረግ የጋራ ሀብቶች፣ የጋራ ጀግኖች፣ የጋራ እሴቶች ብለን እነዚህን መስራት አለብን። ሃይማኖት ተቋማት ይሄንን በልምድ ልውውጥ ሊሆን ይችላል በደንብ ማዳበር አለባቸው።
ሰላም ሰላም ሰላም፣ የሰላም ምንጭ ፈጣሪ ነው። የሰላም ምንጭ እግዚአብሔር ነው። እያንዳንዱ አማኝ፣ እያንዳንዱ ኢትዮጵያዊ ከእግዚአብሔር ከፈጣሪው ከአምላኩ ጋር ሰላም ከሆነ ከጎረቤቱ ጋር፣ ከጓደኞቹ ጋር፣ ከዘመዶቹ ጋር ሰላም መሆን አይቸግረውም። ሁለተኛ የማነሳው እውነትን የሰው እኔ የማምነው እኔ የምረዳው የሚለውን የሚናገርበት መንገድ በፍቅር፣ በፍጹም ትህትና፣ በፍጹም ንጽህናና ቅንነት ከሆነ መነጋገር እንደውም እንደሰለጠነም ሰው እንደተማረም ሰው መፍትሄ እንጂ የሚያመጣው የበለጠ እንድንቃቃር አያደርገንም። አሁን በበለጠ ግን የምናየው ነገር ግን ከዚህ ተቃራኒ ነው። ሰዎች እውነትን አለኝ ይላሉ፣ ግን እውነትን የሚገልጹበት መንገድ ግን ጤናማ አይደለም። እግዚአብሔር ፈጣሪያችን ተሳድበህ አገልግለኝ፣ ገለህ አገልግለኝ የሚል አምላክ አናመልክም። እሱ ጎረቤትህን፣ ዘመድህን፣ ወንድምህን፣ እህትህን እኔ ባገኘሁት እኔ በሰጠው ፍቅር ልክ ወንድምህንና ጎረቤትህን ለማዳን ተነስ ነው የሚለው። የትኛውም እምነት ትልቅ ተጽዕኖ በጎረቤቱ ላይ ማምጣት ከፈለገ በንጹህ ፍቅር በቅንነትና በንጽህና ቢያደርገው በእርግጠኝነት ሰላማችን ተጠብቆ በሰላም ከወንድሞቻችን ጋር ከጎረቤቶቻችን ጋር ተግባብተን መኖር እንችላለን። አመሰግናለሁ።
እኔ ባደግኩበት አካባቢ ጠዋት ላይ ከጓደኞቼ ጋር ከህፃናቱ ጋር ቤተክርስቲያን ሄደን ፊደል ቆጥረን ውዳሴ ማርያም ደግመን ቀጥለን ደግሞ የሚያስተምሩት ሼክ ጋራ ገብተን አሊፍ ባ ብለን ቆጥረን ያደግነው እንደዚህ በጋራ በአንድነት በመሆን በዓላቱም ሲመጡ ፋሲካን አንድ ላይ አክብረን ኢድን አንድ ላይ አክብረን በመከባበር ነው የኖርነው። አሁንም ያለሁበት ቦታ የምኖርበት ቤተሰቤ ጎረቤቴ የሙስሊም እምነት የእስልምና እምነት ነው የምትከተለው እና በጋራ ነው ያከበርነው አንድ ላይ የእስልምና እምነት በዓል ሲመጣም የክርስትና እምነት በዓልም ሲመጣ ይሄ ተቻችለን የመጣንበት ወይም ደግሞ ቅድም ሊቀ ትጉሃን እንዳሉት በመከባበር የመጣንበት መንገዳችን ነው። ይህንን የሚጥሱ ነገሮች ሲከሰቱ ቅድም ክቡር የጠቅላይ የሚኒስቴሩን አማካሪን የአንድ ጥያቄ መጠየቅ እፈልጋለሁ። አንቀጽ 11ን፣ አንቀጽ 25ን፣ አንቀጽ 27ን ጠቅሰዋል። ልክ ነው። መንግስት ያስቀመጠው መንገድ ሊሆን ይችላል። ያ ግን አንዳንድ ጊዜ ይሄ ተቻችለን የመጣንባቸውን ወይም ደግሞ ተዋደን የመጣንባቸውን እሴቶች የሚሸረሽሩ ነገሮች ሲመጡ ዝም ብሎ ነው ወይስ መታየት ያለበት? አንዳንድ ነገሮች አግባብ አይመስሉኝም። ለምሳሌ ሃይማኖቶች ከመንግስት የሚቀበሉት ቦታ አለ። ምን ሊያደርጉ? የእምነት ስርዓታቸውን ሊያራምዱበት። ያ ቦታ የእምነት ተቋም የራሱን ነገር የሚያራምድበት ነው። ይሄ መከበር አለበት። ግን አንዳንድ ጊዜ ማህበረሰብን፣ ህዝብን የሚረብሹ ነገሮች በሚከናወኑ ሰዓት መንግስት ዝም ብሎ ነው ወይ ማየት ያለበት? ሚዲያዎች የራሳቸውን፣ በተለይ እነዚህ social ሚዲያዎች የራሳቸውን ተጽዕኖ አድርገው ጥቂት ማህበረሰብ ነው የሚሰማቸው። ሌላው ህዝብ እንደሚታወቀው የኢትዮጵያ ህዝብ አብዛኛው በግብርና የሚተዳደር ነው። ግን ማህበረሰብን የሚበክል፣ ህዝብን ከህዝብ የሚያጋጭ፣ ሃይማኖትን ከሃይማኖት የሚያጋጭ ነገርስ በሚያደርጉ ሰዓት ዝም ብሎ ነው ወይ መመልከት ያለበት? ይሄ ምናልባት የሚኒስቴሩ አማካሪ ቢመልሱልኝ።
ቀደምት አባቶች ሃይማኖትን ከሰላም ጋር እንዴት አድርጎ እንዳመጡ፣ እዚህ ሀገር የነበረው ሰላም እምነቶች ተዋዶ ተፋቅሮ በአንድ ገንቦ ውስጥ በአንድ ማሰሮ ቀቅሎ በገመድ ብቻ ለይቶ የሚበሉበት ዘመን አሳልፈን መስጊዶችንና ቤተክርስቲያኖችን አብሮ ገንዘብ አዋጥቶ ሲገነቡ የነበሩበት ዘመን ነው ያሳለፍነውና ይሄ መረሳት የለበትም የሚል ነው። ከሰላሙ ልነሳና እንደ እስልምና ሰላም አምስት ወቅት በቀን ሰላታችን ላይ ስለ ሰላም ዱዓ ይደረጋል። ከዛውም ደግሞ እስልምና ራሱ ሰላም ነው። ከማንኛውም ሰው ስንገናኝ ሰላም ባንተ ይሁን ወንድሜ ተብሎ መልእክቱ በዚህ አይነት ነው ሰላምታችን ራሱ የምንለዋወጠው። አንደኛ የሀገራችን ሰላም በአሁኑ ሰዓት ስለ ሀገራችን ሰላም ነው እያሰብን ያለ ነው። ሁለት ነገሮች እየተጋጩ ነው። አንደኛ አማኝ ማህበረሰብ የሚያምነው ፈጣሪውና የሃይማኖቱ አስተምሮውን መጽሐፉን በደንብ አለመረዳት ነው። ምክንያቱም ቅድም ሊቀ ትጉሃን ማነው ቀሲስ እንዳስረዱት አራት ነገሮች የሚሰመሩ ናቸው፣ የሚጣሉ አይደለም። አንድ ሰው ሰውን በሰውነቱ ማመን ማክበር አለበት። አላህ ሱብሓነሁ ወተዓላ ሰው አዳምን ሲፈጥር ወለቀድ ከረምና በኒ አደም፣ አዳምን ልጆች አላቅናቸው አከበርናቸው ብሎ ፈጣሪ ሲፈጥረን ራሱ ሰው ልጆችን አክብሮ ነው የፈጠረውና ይህን መቀበል ነው።
በጣም ብዙ ነገሮች የሚያለያዩን አሉ። ግን ደግሞ የሚበልጠው አንድ የሚያደርጉን ነገሮች አሉ። ሲኖርም ሲወርድ ሲዋረድ የመጣንበት እንደኔ እድሜም ያ የኖርኩበት አካባቢም ሙስሊምና ኦርቶዶክስ እንደኔ ስገልጸው ቀኑንም ቀናቶች መድኃኔ ዓለም ገብርኤል የሚል ለምዶብኛል። ተይ ቢሉኝም ተላምጄዋለሁ፣ መተውም አልችልም። ለምን እድገቴ ቤተሰቦቼም የኦርቶዶክስ ልጆች እህቴም ወንድሜም እንደዛ ናቸው። እኔ ሙስሊም ነኝ። ታናናሾቼም ታላቆቼም መሀል ላይ ነኝ። አብሬ ያደግኩት ከኦርቶዶክስ ጋር ነው። እንግዲህ ስለ ኦርቶዶክስ ብናወራም ስለ ሙስሊምም ስናወራም እኔ ያደግኩበት እስካሁንም ማስቀጠልም የምፈልገው ለማመጣውም ትውልድ ማስቀጠል የምፈልገው የነበርኩበትን እስካሁን ድረስ የመጣንበትን ዘመን ያየነውን የአባቶቻችንን ክብር የእናቶቻችን ክብር የቱ ጋር ነበረ የሚለውን ነገር ዞር ብለን ወደኋላ የተረሱ ነገሮችን በማሰብ ነው። ወጣትነት በጣም ከባድ ነው። አሁን ላይ መንቃት መዘመን ጥላቻ ከሆነ 10 ዓመት ይቅር ባይሰበክ ይቅር፣ ያየሁት እሱ ነገር ነው። አሁን ላይ እየተካሄደ ያለው ነገር እሱ ነው። ከዛ ውጭ ከጥላቻ ውጪ ምንም ምንም ነገር የሚያገናኘው ነገር ከሃይማኖት ጋር ምንም የለ፣ እንደኔ ከሆነ ማለት ነው። ያ ወንድሜ ነው፣ ያቺ እህቴ ነች። ምንም አጀንዳ የምናወራበት ነገር ስለ ሃይማኖት የለም። ምክንያቱም እኛ ሀሳባችን አሁን ከድህነት መውጣት ራሳችንን አሁን እዚህ ቦታ ላይ እኮ ቆመን እኮ ስንቶቻችን ነን በጥላቻ ስንቶቻችን አጣን። ወገኖቻችን እኮ የሉም አሁን ላይ። ለምን እስከ መቼ ሃይማኖትን ለምን ሽፋን ያደርጋሉ? በጣም ብዙ አጀንዳዎች አሉ እኮ ቁጭ ብለን የምናወራባቸው እንደ ሰለጠነ ማህበር። ቅድም ነገር እዛ ጋር ወንድም ገልጾታል። ሙስሊም እና ክርስቲያን በተለያዩ በዓላት አብረው ነው የሚያከብሩት፣ አብረን ነው የምናከብረው። ጥምቀት ሲሆን ወጥቻ አክብሬ ነው የምገባው። ለምን ቅር ይለዋል? ያ ወንድሜ ካጠፋውኝ እህቴ ብሎ ነው። ዛሬ ግን የሚዲያ ጦርነት ወጥቶ live ላይ ቁጭ ብሎ ሲሰዳደብ በጣም አስቀያሚ ቃላቶች እየወጡ የሚሰበኩበት ከማልጠብቃቸው ሰዎች ትልልቅ አባቶች እድሜያቸው ራሱ እናቶች እየወጡ እሱን ነገር ምን ነው ሀግ ቢለው መንግስት ህጉ አሁን እየላላ ነው ያለው። ስለዚህ ይሄንን በደንብ አትኩሮት ሰጥቶት ይሄ ወጣት የት ነው ያለው? ማን ነው ስም ያባላን? የትኛው ነው? የትኛዋ ናት የምታባላን? ምን ፈልጋ ነው የሚለውን ነገር ሚናቸው የቱ ጋ ነው? ምን ለመሆን ነጠላ ቡድን ናቸው። ስለዚህ እናውቃቸዋለን። እኛም ስንጮህ አንዳንዴ እኮ ድምጻችን አይሰማም። ስለዚህ ሁላችንም በተለይ ሴቶች የተለያዩ ጥቃቶችም ይደርሱብናል በዛው ልክ ማለት ነው። አንዳንድ ሰው አንዳንድ ቦታ የሆነ ቦታም ሲሄድ ጥላቻ በተነሳ ቁጥር መንገድ ላይ፣ ትራንስፖርት ላይ የተለያዩ ነገሮች ሲነሱ በጣም አይምሮን የሚያሙ ነገሮች አሉ። ወተን መግባት ትልቅ ነገር ነው። ሰላም አውለኝ ወጥቼ መግባትን ዛሬ አድለኝ ማመስገን ፈጣሪያችንን ለሰላም ሁሌም ለሰላም መጸለይ ነው። እኛ የተማርነው የኖርንበትም እንደዛ ነው።
እንዴት በሰላም በፍቅር በአብሮነት መኖር እንደምንችል ሲናገር መንገዱ ምንድነው ሲል ዘርፈ ብዙ ውይይት፣ ዘርፈ ብዙ ውይይት። ይህም እኛ ከክርስቲያን ወንድሞቻችን ጋር፣ እኛ ከሌሎች ሃይማኖት ከእስላም፣ ከአይሁድ፣ ከባህላዊ እምነት እንዲሁም ደግሞ ከሌሎች ባህሎች ጋር፣ ብዙ ባህሎች አሉ፣ ከባህሎች ጋር ውይይት ማድረግ፣ ይህም በመከባበር፣ በአንድነት፣ በፍትህ፣ በፍቅር ይህ ነው በእኩልነት በሰላም ሊያኖረን የሚችለው። በዚህ መልክ ወንጌል የተሰበከ እንደሆነ ነው። በእርግጥም ክርስትና ወይም የትኛውም የእምነት ቤት የሰላም መሳሪያ ሆኖ ወደ ጽድቅ ወደ መንግስቱ የሚያደርሰን። ስለዚህ ከሁሉም ጋር ዘርፈ ብዙ ውይይት ማድረግ። ሁለተኛው ነጥብ ሰብአዊ መብት፣ የሰውን ልጅ ሰብአዊ መብትና ክብር መጠበቅ። ከነዚህም ውስጥ አንዱ የእምነት ነፃነቱን ማክበር፣ ቁጥሩ ይብዛም ይነስ የእምነት ነፃነቱን ማክበር፣ የመሰብሰብ ነፃነቱን ማክበር፣ የመኖር የመስራት መብቱ ማክበር። ይህ ለሰላም በሰላም ለመኖር በሰው ሁሉ መካከል ሰላም እንዲሰፍን መንገዱ ይህ ነው፣ በውይይት በጋራ። እንግዲህ ከሰው ሁሉ ጋር በሰላም ለመኖር እንደ ካቶሊካዊ ቤተክርስቲያን በዚህ መልኩ ስታስተምር ከሁሉም ባህሎች ጋር በውይይት በአብሮነት በመከባበር በመወያየት አንዱ ከሌላው በመማር የተሻለ ራሱን እንዲሆን ነው። እኔ አሁን ከእስላም ወንድሜ ጋር ስንወያይ ስንነጋገር ስለ እስላሙ ከእርሱ ነው መስማት ያለብኝ፣ አክብሬ መስማት አለብኝ።
እየተከታተላችሁት ያለው የዛሬይቱ ኢትዮጵያ የነገ ዛሬ ዝግጅት ነው። አሁን ደግሞ ወደ ተከበሩ አቅራቢዎቻችን እንመለስና አምስት አምስት ደቂቃ የማጠቃለያ አስተያየታችሁን ታቀርቡልናላችሁ።
እንግዲህ የጋራ እሴቶቻችንን እንዴት አድርገን እየተሸረሸሩ የመጡ የነበሩንን by the way የነበሩንን እንዴት ተሸረሸሩ፣ እንዴትስ ደግሞ መጠገን ይኖርብናል የሚሉ ጉዳዮች አሳሳቢ ናቸው። ከዚህ አንጻር እንዳልነው ቅድም ዶክተር ቀነአም ሲያነሱት እንደነበረ ጥያቄው ለመመለስ እኔ ምናልባት እሳቸው በእርግጠኝነት በወል ይረዱታል። ስታቲክሱ የሚነግረንን ነው። እንደውም ስታቲክሱ ቁጭ አድርጎ የሚነግረን 97.3% ኢትዮጵያ ውስጥ አማኝ አለ አምናል ሲጠየቅ ስታቲክስ የሰጠን ነው ማለት እኛ እንደ ሃይማኖት ተቋማት ጉባኤ ይህን ያህል አማኝ አለ ብለን ከዚህ መልስ ከዚህ መልስ ብለን የለየነውን አይደለም። ዞሮ ዞሮ ግን መታወቅ ያለበት ምንድን ነው፣ ሰው ነፃነት freedom አለው። የምታምነው ሃይማኖተኛን አይደለህም ብሎ ነው የሚጠይቀው። ሲሞላ እንግዲህ ሃይማኖተኛ ነኝ፣ አይ እኔ ሃይማኖት የለኝም ካለ የእሱ መብትም ይከበርለታል፣ ሃይማኖት የለውም just። ስለዚህ ያንን ስታቲክስ ይዘው ነው 97.3 አጠጋግተን ነው 98 ድረስ ምናልባት ከኮቪድ በኋላ ትንሽ አማኝ ይጨምራል ብለን ሰው ስጋት ነበረውና ወደ 98 እያጠጋጋን የመጣ ነው እንጂ almost ያን ነው figure ኡ የሚያሳየን። ዞሮ ዞሮ ግን ምንም ይሁን ምንም ለእኔ ይህ አሃዝ ለእኔ ነው አሳፋሪ አሃዝ ነው። እኔ በግልጽ እንድትረዱ አሳፋሪ አሃዝ ነው ማለት በዚህ ልክ አማኝ ያለባት ሀገር ይሄን ያህል ጭካኔ፣ ይሄን ያህል መገፋፋት፣ ይሄን ያህል ሀገር መፈነቃቀል፣ ይሄን ያህል ቤተ እምነቶች መከበር ያለባቸው መፍራት ያለባቸው ቤተ እምነቶች በአደባባይ ሲደፈሩ፣ መሪዎች ሲገደሉ፣ መሪዎች ሲሰደቡ ማየት ለአማኝ እውነት ሃይማኖተኛ ነን ያሰኘናል ወይ? ይሄ ለእኔ question ነው። So ስለዚህ በዚህ ልክ አማኝ ያለባት ሀገር መገዳደል፣ መፈነቃቀል፣ መወነጃጀል፣ መበሻሸቅ፣ መሰዳደብ በዚህ ልክ መውረድ ነበረብን ወይ? እንደጠቀሳችሁት ነው ቅድም አብዛኞቻችሁ። So ስለዚህ ወደ እውነታው ወደ እውነተኛ አስተምህሯችን እንመለስ።
እውነተኛ አስተምሮ ሌላውን እንድትገፋ፣ ሌላውን እንድታፈናቅል፣ ሌላውን እንድትጠላ አያደርግም። በየትኛውም ሃይማኖት አምጡልኝ። ሃይማኖታዊ context ነው ያዘዘኝ ሌላውን እንድጠላ ካለ እውነት ሃይማኖቱ ነው ወይ ወይስ ስሜቱን ነው ወይስ ፍላጎቱን ነው? ሌላውን ማብሸቅ፣ ሌላውን መስደብ፣ የሌላውን መንቀፍ ስሜት ነው ወይስ ሃይማኖታዊ አስተምሮ ነው? መፈተሽ አለበት። እኔ እስከምረዳው ድረስ ሃይማኖታዊ አስተምሮን ብንፈትሸው ሌላውን እንድንጠላ ሌላውን እንድንገፋ አያደርገንም። አራት ነጥብ period። So ስለዚህ ለምንድን ነው እንዲህ አይነት ልዩነቶች የሚፈጥሩ ካልናቸው እነዚህ ሰዎች ፍላጎታቸው ሌላ ነው። ከኋላ ከስተጀርባ ጥናት ቢደረግ ዓላማቸው ሌላ ነው ብለን በብዙ መድረኮች ላይ እንሞግታለን። ምዕመናን፣ መሪዎች ምን ማድረግ አለብን ካል ትልልቅ ውይይቶች፣ dialogue ኦች ያስፈልጉናል። አንደኛ ከብሽሽቅ የምንወጣበት dialogue ያስፈልገናል። በየመንገዱ፣ በየአስፋልቱ፣ በየ social media ው የሚደረጉ ክብረ ነክ የሆኑ እኛ ወርቃማ ሕግ አለን ብለን እናምናለን። እንደ ዓለም አቀፍ ለአንተ እንዲደረግብህ ማትፈልገውን ለሌላው አታድርግ፣ ለአንተ እንዲደረግልህ የምትፈልገው ለሌላው እንዲሁ አድርግ የሚል የጋራ ይሄ በክርስትና በእስልምና ብቻ አይደለም። በሂንዱም፣ በቡዲውም፣ በጁዳይዝሙም፣ በሞንታነስቱም በሁሉም ቅድም ዶክተር ስላነሳ ነው መጽሐፌ ላይም ጠቅሼዋለሁ። እነዚህ ሃይማኖቶች ለሰላም ለአብሮነት የሚሰጡት አበርክቶ ቀላል አይደለም። የጋራ በሚያርጉን ጉዳዮች ላይ ተስማምተን ይህንን ዘመን መሻገር አለብን የሚል የተቋሜም የግሌም አቋም ጭምር ስለሆነ ነው። በዚህም ልክ ሁላችንም ወደዚህ platform መምጣት አለብን። ወደ መከባበሩ መምጣት አለብን። ወደ መዋደዱ መምጣት አለብን።
አሁን መጀመሪያ ላይ የተነሳለን በቁጥር አስደግፌ ያቀረብኩት የሃይማኖትና እምነት አደረጃጀት የሚመለከት ነው። እንደዚህ አይነት እየበዛ ሲሄድ ለምንድን ነው ልጓም የማይደረግለት? ይሄ እንግዲህ ካስተምሮ ከመሳሰለው ነገር ጋር የሚመራበት የእምነቱ መጽሐፍ የመሳሰለው ጋር ተያይዞ እንደዛ ይነሳል። ይህን ገልብጦ ማየት የሚሻለው ምንድን ነው? መንግስት የዜጎችን መብት ለመገደብ ማን መብት ሰጠው የሚል ነገር ያመጣል። እነማን ናቸው የሚደራጁት? ዜጎች። የምን መብት ያላቸው? የህሊና ነጻነት መብት ያላቸው፣ የእኩልነት መብት ያላቸው እነኚህ ሰዎች ናቸው የሚደራጁት። እኔን የሚመስለኝ ይሄኛው እምነት ነው ብለው ተደራጅተው ከሌሎች ጋር የሚያጋጭ ሀገርን የሚያፈርስ ሌላ ችግር የሚፈጥር ነገር ከሌላቸው በአሰራር ስርዓታቸውና በመደራጀት ደንባቸው ላይ መንግስት የመከልከል ስልጣን የለውም። አሁን ህገ መንግስቱን ወስደን ነው የምናየው፣ ከልክል የሚል ነገር ስለሌለው ማለት ነው። መብቱ በስፋት የተሰጠው ለዜጎች ነው። ለራሱ ልክ የሆነውን እምነት ለእምነቱ ተከታዮች ነው ሰው ማስተማር ያለበት። ከዚህ አለፍ ያሉ አንዳንድ በየሃይማኖቱ ተቀምጠው የተለያየ ፍላጎት ያላቸው እላፊ የሆነ የተረጋጋ ሰላም እንዳይኖር የሚያደርግ ቅስቀሳ የሚቀሰቅሱ አሉ። ይሄንን ወደፊት ቤተ እምነቶቹም ዝም ሊሏቸው የሚችሉ አይመስለኝም። መንግስትም እንዲህ አይነት እላፊ የሆነ የህግን እና ህገ መንግስታዊ መብትን የመተላለፍ ነገር እንዳላችሁት ነው ማስከበር አለበት። በቃ እምነቱ ለራሱ ልክ እስከሆነ ድረስ የሌላውን ድንበር አልፎ የሌላውን መብት ያለመንካትም ግዴታ እንዳለበት እዚህ ላይ ተባብረንም መስራት ይጠበቅብናል። መንግስት ብቻውን ሳይሆን ቤተ እምነቶቹም በራሳችሁ በየራሳቸው አስተምሯቸውን የሌላውን ድንበር በማይነካ መንገድ እንዲሆን ለማስተማር የሚያሰማሯቸውን አካላት ስርዓት ማስያዝ ያስፈልጋል። በምንም ደረጃ ይሁን የሚያስተምሩት ማለት ነው። ስለዚህ የሚያግባባን አንዳችን የሌላችንን መብት ማክበር ነው የሚሆነው። ዋነኛው የሰላም መንገዳችንም የዘላቂ ሰላም መዳረሻችንም መከባበራችን ነው የሚሆነው። መከባበራችን መተባበራችንን ይዞ ይመጣል። ስለዚህ የአንድኛችን መብት ሌላው ካልገፋ እንደተባለው ባለፈ የነበሩን መልካም ግንኙነቶች ወደፊትም እነሱን አጠናክሮ ለመቀጠል እንደ መነሻ አድርገን እንደ ሀብት እንደ ትልቅ ሀብት አድርገን መሰረት አድርገን እየተጠቀም የሚመጣውን ትውልድና የሚመጣውን ጊዜ አሁን ለመስራት ጥረት ማድረግ አለብን። አገር ያስፈልገናል፣ ሰላም ያስፈልገናል፣ እድገት ያስፈልገናል። ይህንን የሚያበላሽ ነገር አታድርጉ። ከዚህ አይነት ሁኔታ የሞራልም ችግር ስለሚሆን እሱን ማድረግ ላይ ያላችሁን ዝንባሌ፣ አመለካከት ብታስተካክሉ ይሻላል የሚል ነገር መምከር ነው። ይሄን የሚመለከትም አንዳንድ አሰራሮች ዲዛይን ለማድረግ እየተሞከረ ነው። ወደፊት ሁሉንም ስርዓት ባለው መንገድ ለሀገራችን በሚጠቅም መንገድ እንድንመራው እንግዲህ ተቋማችን ጥረት ያደርጋል። የሁላችንም ትብብር ወደዛ ውጤት ይወስደናል ብዬ አስባለሁ። አመሰግናለሁ።
የዛሬ መነሻ ሀሳብ አቅራቢዎቻችንንም ተሳታፊዎቻችንም በየክልሉ ያሉ ተሳታፊዎቻችንንም ጭምር በማመስገን የኢትዮጵያ ቴሌቪዥን የዛሬቱ ኢትዮጵያ ነገ ዛሬ የተባለው ፕሮግራም በዚሁ ይጠናቀቃል ስል ማጠቃለያውን ለማቅረብ ፈልጋለሁ። በጣም ስለተከታተላችሁን በኢትዮጵያ ቴሌቪዥን ስም አመሰግናለሁ።